እነቷ ላንቺ ብቻ ነው እንዴ?
እና እናትሽ ብትሆንማ ሴትዮዋ አትያትም ነበር።
ከኋላ የመጣ አይነ ወጣ ማለት ይሄኔ ነው።
ምን ማለት ነው ደግሞ እሱ?
አይ ወዲህ ነው። ይልቅ ሀናን ቅድም ምንድን ነው ያደረግሻት?
መቼ?
ቅድም ልክ አንቺ ስልክ ልታናግሪ ወጥተሽ እንዳለ እሷም ተከትላሽ ልታናግርሽ መታ ነበር።
ምን ታናግረኛለች
እንዴ? የጠየኩሽን መልሰሽ ትጠይቅኛለሽ እንዴ?
እና
አመሰግናለሁ ማማ።
አባትሽ ነው የገዛልሽ?
እንደሱ እንኳን አይደለም። ማለቴ አባዬ የእድልሽ ምልክት ነው ነው የሚለኝ።
እንዴት ማለት?
ይሄን መስቀል አንገቴ ላይ አድርጌ ከመጣው ክፉ ነገር አይገጥመኝም። ለዛ ነው የማደርገው።
ለመሆኑ ገዝተሽው ነው ወይስ?
እኔ እንጃ ተገዝቶ ይሆን ይሆናል። እኔ ግን ከልጅነቴ ጀምሮ ነው የማደርገው።
እንዴት?
አላቅም፣ ብቻ ግን እንደዛ ነው። አስቸግርኩት አይደል? በቃ ይቅርቦት።
ኧረ ምን ችግር አለው? ቆይ አሁን የት ነው የምትኖሩት?
እዚህ ቅርብ ነው። ከአባቴ ጋር ነው የምኖረው።
ተከራይታችሁ ነው?
አዎ ከደሴ ነው የመጣ ነው። ተከራይተን ነው የምንኖረው።
አይዞሽ በርቺ፣ በቃ ስራሽን ስሪ።
ውይ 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 ውይ! የዘንድሮ ፀሐይ መቼም እንደ ጦር ነው የሚዋጋው።
ይኸው ከመጣው ጀምሮ ይሄንኑ ሰፈር ነው እንደ ጦስ ዶሮ ስሽከረከር የምውለው።
ከሌላ ቦታ ነው የመጡት ማለት ነው?
አዎ ከደሴ ለሕክምና ነው የመጣው።
ውይ ከባድ ነው። ደሴ ደግሞ የፍቅር ሀገር ናት።
እንዴ ደሴን ታውቂዋለሽ እንዴ?
ብዙም ባይባል ትንሽ አውቃታለሁ። የት ሰፈር ነበሩ ደሴ?
መኖሪያዬማ መናኸሪያው አካባቢ ቢሆንም ደሴ ላይ ግን የማያውቀኝ ሰው የለም።
በጣም ታዋቂ ኖት ማለት ነው?
ነበርኩ። ታዋቂም አዋቂም ነበርኩ። ምን ታረጊዋለሽ? በሽታው ስርስር አድርጎ አስቀመጠኝ።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የኖላዊ ድራማ ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ የሀኒን መስቀልና ፎቶ እንዴት እንደተሰረቀ ብዙዎቻችን ጥያቄ እየሆነብን ነበረ። እንዴት ልታውቅ ቻለች ሴትዋ ብለን ማለት ነው። እና እንግዲህ እዚህ ቀደም ሀኒቾን የሀንቾን መስቀል ባዩሽ አንገቷ ላይ አይታው፣ ያው ሀንቾ ስታይ በጣም ቆንጆ የምታምር ልጅ የምታሳሳ ልጅ ናት። እና በነገራችን ላይ እንደዚሁ ታይታም የዛ ቤት ልጅ መሆኗ በደንብ ታስታውቃለች። እና ባዩሽም እንግዲህ ቤት የመጣች ቀን ያየቻት ቀን ሁላ ነው ድንግጥ ብላ ማለት የዛ ቤት ልጅ መሆኗን ያስታውቃል ማለት ነው። ሰዎች ልክ እንደምታውቁት ሰው የሆነን ሰው ስታዩ ትደነግጣላችሁና ሀንቾንም ስታያት እንደዛ ደንግጣ ነበረ። ግን መናገርም ሆነ ማሳወቅ አልፈለገችም እንጂ የዛ ቤት ልጅ ትሆናለች ብላ አስባ እንግዲህ ያው አንዳንድ ጊዜ እናቷም እኮ ታውሮባትና ከስንት ናፍቆት በኋላ ልጅ አገኘው ብላ ስላለች በቃ አእምሯን አሳምና ነው እንጂ አይኗን ገለጥ ብታደርግ ሀንቾ ልጇ እንደሆነች በደንብ ታስታውቅ፣ በቃ ታይታም ትታወቅ ናት። ያየ ሰው ሁሉ ትሆናለች ብሎ የሚያስብ አባቷ ያያት ቀን ልጄ ያላት፣ አያቷ እንኳ ያየቻት ቀን ልጄ ብላት እንደዚሁ ይነግራቸዋል። ልጆቿ እንዴት ነው ውስጣቸው የተቀበለው ልክ እንደ እህት የተቀበላቸው የሆነ ነገር ስላለ ነውና እናትየዋ ግን የታወረባት ምክንያት ምንድን ነው? በቃ ያ ናፍቆቷን የስታለቅስ የኖረችው ልቅሶዋን አሁን ላይ የሚያስቆምላት ልጅ ስላገኘች ዘወር ብላ ማስተዋል አልፈለገችም። እና እንግዲህ ወይዘሮ ባዩሽ ማለት ነው ተንከሴሷ ተንከሴስ ናት፣ በጣም የምታሳፍረውና እንደዚህ አይነት ጓደኛ አይጣልባችሁ። የሀንቾ መስቀል ለካ አንገቷ ላይ አይተው በጣም ያምራል ብላት ነበረ። ሀንቾም እንግዲህ ይህ መስቀል አባቷ ከልጅነቷ ጀምሮ እንድታደርገው እንደሚያደርጋትና ከአንገቷ ወልቆ እንደማያውቅ መስቀሉ ደግሞ የመልካም እድሏ እንደሆነ መልካም እድሏ እንደሆነ እናቷ እንደማታውቃትና አባቷ እንዳሳደጋት ነግራት ነበረ። ከዛ እንግዲህ የት እንደሚኖሩ ምናምን እየጠየቀቻት ነበረ። አባቷን ተከታትላ በማግኘት ሰፈራቸውን ትጠይቀውና እና እንግዲህ እነሱ ከዛ በኋላ ነው ማለት ነው እነሱን መከታተል የጀመረችው። በዛ ምክንያት እሷ ስላወቀች ነው እንግዲህ አይታት ስላወቀች ነው ልጅቷን ማለት ነው። ተመልከቱና በመስቀሉ ምን የለየቻት እናቷ ሳታስተውል ግን ያቺ ሴት ግን አስተውላለች። እና ያን አጋጣሚ እንግዲህ ተጠቀመችበት። የራሷን ያጎት ልጅ አምታ ልጅ ነኝ ብላ እንድትናገር ቲቪ ላይ እንድትቀርብ የእሷን መስቀልና ፎቶ በመስረቅ የጓደኛዋን ንብረት ለመስረቅ ለመዝረፍ ማለት ነው። አንዳንዴ ያልሰራንበት ነው የሰው ነገር ልክ እንዴት ነው የምንወደው ሰው ምናምን ብለን በአካባቢያችን ያሉ ሰዎች እንዴት በእኛ ነገር እንደሚቀኑና እኛን ለመጣል ከቻሉ ለመጣል ሀሳባችንም ከሆነ ደግሞ ሀሳባችን ለማበላሸት ያሰብነውን ነገር ሁሉ ማለት ነውና እዚህ ርቀት ድረስ የሚሄዱ ሰዎች ናቸው። አንዳንድ ሰዎች አንዳንዶቹ አሉ። በእርግጥ እንደዚህ ሲል በጣም መጥፎ ጥሩ ሰው የለም ማለት አይደለም። በጣም ብዙ መልካም ሰዎች አሉ። በጣም ብዙ ጓደኞች አሉ። የምሬ ነው የምላችሁ። ለሰው ለዛ ለጓደኛ ብለው ለያዙት ሰው የሚታመኑ እስከ ጥግ ድረስ መኖራቸው አይረሳም። ግን እንደ ባዩሽ አይነት ደግሞ በእናንተ life የሚቀኑ አስመሳይ ነው፣ ውስጣቸው በተንኮል ተሞልቶ ከላይ ግን የሚስቁ አስመሳይ ሰዎች ማለት ነው። እና በጣም ነው የሚያሳዝነው። እንግዲህ የጓደኛዋን አብረው ነው የኖሩት። በነገራችን ላይ ለካ መስፍን የሀንቾ አባት ማለት ነው፣ ወላጅ አባቷ ያውቃል መጥፎ ሰው እንደሆነች። ግን አሁን ላይ ሚስቱ ልትሰማው አትፈልግም። ታዳምጠው ስለማትፈልግ ነው እንጂ መጥፎ ሰው እንደሆነች ሊነግራት ይፈልግ ነበር። የሚያውቀው ነገር አለ። Even አሁን እንኳ በትዳራቸው በተን በጣም ደስ ብሏታል። ትዳራቸው አብረው እንዲሆኑ አትፈልግም። በነገራችን ላይ ገንዘብ ብቻ አይደለም ከሷ የምትፈልገው፣ ድሃ ሁና በጣም ዝቅ ያለ ህይወት ውስጥ ምስቅልቅል ያለ ህይወት ውስጥ እንድትኖር ሁሉ ነው የምትፈልገው። በሚገርማችሁ ሁኔታ ይሄ ባሏ ይሄ ገንዘብ መውሰድ ምናምን እኮ normal ነው። በቃ ትውሰድ እሺ፣ ምናልባት ገንዘብ ልታካው ትችላለች ያቺ ሰው ማለት ነው። እሷ ግን የምትፈልገው ህይወቷ የተበጠበጠ የሚያስጠላ ደስ የማይል ህይወት እንዲኖራት ትፈልጋለች። እሱም ምንድን ነው በትዳሯ መፍረስ። አሁን ለምሳሌ ባልየው ጋር ሄዳ ጥሩ ጥሩ ነገር ታወራለች፣ እሷ ጋርም ጥሩ ሰው ለመምሰል ትሞክራለች። ግን በውስጧ ምንድነው ሁለቱ ተለያይተው ልጆቿ ጠልተዋት ቤቱ ብጥብጥ ያለ የተበላሸ እንዲሆን ህይወታቸው ትፈልጋለች። እና ይሄ ነገር ደግሞ እሷ በቤቷ በትዳሯ ደስተኛ አይደለችም። ባሏ በጣም መጥፎ ሰው የሚደበድባት አይነት ሰው ናት እና ይገባታል ማለት መደብደቧ ልክ ነው እያልኩ ሳይሆን መጥፎነቷ ነው መጥፎ ቦታ ላይ የጣላት ብዬ መናገር እችላለሁ። እና የእሷ ህይወት መጥፎ ስለሆነ የሰዎች ደስታ አያስደስታትም። ግን የሰዎች አሁን የጓደኛዋ ደስተኛ በመሆኗ ሀብት ስላላት ለእሷ ጥሩ ለእሷም እየተረፈቻት ነበር ብታውቀው ማለት ነው። ድሃ ናት ብላ ወይም እንደዚህ ናት ብላ አልተወቻትም ጓደኛዋ። እሷ ግን እሷን ለመጣል እንግዲህ ከጀርባዋ ምን ያክል ጉድጓድ እንደምትምስላት ገንዘቧን መመኘት ብቻ አይደለም ትዳሯን አፍርሳ ቤቷን ብጥብጥ አድርጋ በጣም የሚያስጠላ life እንዲኖራት ነው እያሰበች ያለችውም። እንደዛ ማድረጉ አይቀርም ለጊዜው እውነት ለመናገር ከሆነ እንግዲህ አቶ መስፍን ትዳሩን መፍታት ይፈልጋል። በቃ በግልጽ መስፍን ምን አይነት ሰው ነው? ግልጽ አይነት ሰው ነው። በቃ በጣም የሰለጠነ ነው። በሰለጠነ መንገድ ነው የሚያወራው ከሚስቱ ጋር። አይጮህም፣ አይጨቃጨቅም፣ ያስተውላል። በጣም ደስ የሚል ባል ነው። ግን እሷ ግን በጣም ጠገበች። በቃ ልክ ልጇን ስታገኝ ሁሉን ነገር እንትን ማለት ጀመረች። ማለት በቃ አክብሮት እንኳን የሚባል ነገር የላትም ለባሏ ማለት እንዴት እንደምትመናቀር ምናምንና ይገባታል። ግን እውነት ልንገራችሁ ባዩሽ የምትባል ጓደኛዋ ከህይወቷ እስካላራቀች ድረስ ነገሮች ሁሉ ባዶዋን ታያላችሁ። ነገ ላይ ለማየት ያብቃችሁ፣ ባዶዋን ነው የምትቀረው። ማለት ገንዘብ ምናምን ላታጣ ትችላለች። ደስታ ምናምን ሁሉ ልጆቿ ሁሉ ትተዋት ነው የሚሄዱት። ባሏም ትቷት ነው የሚሄደው። በቃ ብቻዋን ታገኛትና እንደፈለገ ትጫወትባታለች። እና እንግዲህ የባዩሽ እቅድ ይሄ ነው ማለት ነው። እሷን ባዶዋን አስቀርታ መጫወቻ እቃቃ መጫወቻ አይ ላይ አይኗን በጣም ያውራታለች። በነገራችን ላይ በጣም ጻድቅና ጥሩ ሰው መስላ ነው የቀረበቻት። በጣም እንደምታስብላት ነው የምትነግራት። እና አሁን እቅዳቸው የሁለቱም የልጅቷም ማለት ነው የእርግብም ሀሳብ ምንድን ነው? ቤቱን ብጥብጥ አድርገው እሷም እንግዲህ ምንድን ነው ያለቻት አሁን ላይ ሱቅ እንድትከፍትላት እና የንግድ ምናምን ልምድ እንዳላት ለእናቷ እየነገረቻት ነው። እንግዲህ ብዝበዛ እየተጀመረ ነው ቀስ በቀስ ማለት ነው። እና እንግዲህ ከዚህ ነገር ሁሉ ጀርባ የሀኒቾ ጉድ ወይም ደግሞ ፎቶዋና መስቀሏን ሰርቆ ለነዛ ሰዎች የሰጠው ልጅ ማለት ነው። ያው ለሀኒቾ አባት ለኖላዊ ለአቶ ኖላዊ ቋንቋ ትንሽ ይከብዳል እና መታከሚያ እንዲሆን ፈልጎ ነበር ይሄን ነገር ያደረገውና አሁን ላይ ሊገሉት ይችላሉ ብዬ አስባለሁ። ወይ እሱን ወይ ያኛውን ስለሚገሉት መረጃው ያ በእርግጥ ሀሲር ነገሩን ሁሉ ያውቃል፣ ግን ሰዎቹን አያውቃቸውም እና መረጃው ተደብቆ እንዳይቀር ግን በጣም እየፈራሁኝ ነው። ባዩሽ ሰውየውን ልታስገድለው ነው፣ መረጃውን ሰርቆ የሰጣቸውን ሰው ማለት ነው። እሱን እንግዲህ አስገደለችው ማለት ትንሽ የዚህ ድራማ ላይ ፖሊሶች ይገባሉ ማለት ነው። ከዚህ በኋላ የወንጀል መርማሪዎች ፖሊሶች ይጨምራሉ ድራማው ላይ ብዬ አስባለሁ። ምክንያቱም ተገዳዩን ልጅ ደግሞ የሚመረምር ሰው የሀንቾ ሀቅ የሚወጣው እንግዲህ በዚህ መንገድ ይመስለኛል። ልጁን ባዩሽ ካስገደለችው ፖሊሶች ምርመራ ሲጀምሩ በምን ምክንያት ተገደለ ሲባል ያኔ ሀቋ የሚወጣ ይመስለኛል። እስከዛ ግን የሀኒቾ እናት በቃ አይኗ ታውሮ የባዩሽ መጫወቻ ጋጋ መጫወቻ መሆኗ ግልጽና ግልጽ ነው። ምክንያቱም ያቺ ሴት አሁን ላይ እሱን እያደረገች ስለሆነ ማለት ነው። እሷን በጣም ነው የምታምናት። በሚያሳዝን ሁኔታ በጣም ታምናታለች። እንደ መልካም ሰው ነው የምታያት። እሷ ደግሞ የእሷን ሕይወት ብጥብጥ አድርጋ መጥፎ ሁኔታ ላይ መጣል ነው የምትፈልገው። እና ከእንደዚህ አይነት ከመጥፎ ጓደኞች ፈጣሪ ይጠብቀን። የሀንቾ እውነት መውጣቱ አይቀርም። እኔ እንኳ የሀንቾ ወደ ደሴ ትመለሳለች፣ ይቺ ሴትም ደግሞ እውነቱን ስታክ በጸጸት ትሞታለች ብዬ ነበረ። ግን እንደዛ አይደለም። ሀንቾ ወደ ደሴ አትመለስም። እዚሁ አዲስ አበባ ነዋሪ ልትሆን ነው። አባቷ ግን ወደ ደሴ ይሄዳል። ከዛ መጥፎ ነገሮች እንዳይፈጠሩ እንዳይጎዷት ግን እፈራለሁ ማለት ነው። ምክንያቱም ገንዘብ የማያደርገው ነገር የለም። እቺ ባዩሽ የምትባል ሰው ለገንዘብ የትም ጥግ ድረስ ትሄዳለች ማለት ነው። እና ትንሽ ነገሮች ወሰብሰብ እያሉ እየመጡ ነው ማለት ነው። በተለይ ልጁ ከሞተ በጣም ረዥም ጊዜ ሊጨርስ ይችላል ምርመራው ማለት የእሷ እውነት የሀንቾ እውነት ለመውጣት ረዥም ጊዜ ሊጨርስ ይችላል ማለት ነው። አቶ መስፍንም እንግዲህ እሷን ከፈታት ነገሮች በጣም ከባድ ነው የሚሆኑት። እሷም እሱ እና እሷ ከተፋቱ ልጆቹ ደግሞ ከአባታቸው ጋር ከሆኑ ብቻዋን ያገኟታል ማለት ነው። እርግብ በዚህ በኩል ባዩሽ በዛ በኩል ገንዘቧን ብዝብዝ አድርገው እንዴት እንደሚጫወቱባት ለማየት ያብቃችሁ። እና ይሄ ሁሉ ደግሞ ሴትዋ አይኗን በማወሯ ነው ማለት ነው። አይኗን ልትገልጥ ባለመቻሏ ነው። አንዳንዴ ዙሪያችን ማየትና መቃኘት ግድ ይለናል። እንደ ባዩሽ አይነት ግን መጥፎ መጥፎ ሰዎች ግን በህይወታችሁ አይግጠማችሁ። የምሬ ነው የምላችሁ። እና እንደዚህ አይነት ጓደኛ ሰውን አትመኑት፣ ሰውን አትመኑት ማለት እዚህ ጋር ነው ማለት ነው። እና በጣም ነው የሚያሳዝነው። ብቻ ሀንቾ እንኳን አባቷ ዳነላት፣ አባቷ ደህና ስለሆነላት እነሷ ሌላው ነገር ሁሉ ትርፍ ነው። እና እንግዲህ በቀጣይስ ምን ሊፈጠር ይችላል? ያን ልጅ ካስገደሉት የሀንቾ እውነት ለብዙ ጊዜ ተደብቆ ሊቀር ይችላል ማለት ነው። በሌላ ቪዲዮ እስከምንገናኝ እኔ ቤተሰቦች ይህን ቪዲዮ ስትጀምሩ በ like ጀምሩ፣ ሀሳብ አስተያየታችሁን comment ላይ። ስለነበረን ቆይታ ከልብ ያመሰግናለሁ። መልካም ጊዜ። Bye bye።